አልሐምዱሊላህ፣ አልሐምዱሊላህ፣ ሱመ አልሐምዱሊላህ። እንኳን ደስ አላችሁ።
ሳጎርሳት ስትበላ ራሱ የሚያማት፣ ስትውጥ ራሱ የሚያንቃት ይመስለኛል። እኔ ለእሷ ያለኝ ፍቅር ይህ ነው አልልህም። ያገኘሁትን አምጥቼ ባበላት የምትበላ ሴት ነች።
የኔ ሆድ ሞልቶ ጠግቦ አያድርም፣ እኔ ያለው ወገን አይራብም። አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዝንሾ ጅማ ቻናል ተከታታዮች እንደምን አላችሁ? አልሐምዱሊላህ ረብል ዓለሚን። በጣም ደስ ብሎኛል። ጩኸታችን ተሰማ፣ ተቀብሎናል። እንግዲህ ታሞ ራሱ ሕክምና ከማጣት ወደ ሀገራችን ገብቶ ፈጣሪን እጅ ዘርግቶ ማመስገን፣ አልሐምዱሊላህ ብሎ ለእሱ ስጁድ መውረድን የመሰለ ነገር የለም። እናት ስታለቅስ እምባዋን የሚያብስላት ያጣችው እናታችን ወደ እናት ሀገራቸው ገብቶ ስጁዳቸው እየወረዱ ሰላታቸውን እየሰገዱ ፈጣሪያቸውን እያመሰገኑ ይገኛሉ። ከዚህ የበለጠ ትልቅ ደስታ የት አለ? ሀገሬ ፈጣሪ ይጠብቅሽ፣ አላህ ይጠብቅሽ። አንቺ ምድግ ብለሽ እንደሌላ ሀገር በሀገራችንም ትልቅ ደረጃ ደርሰን ተለውጠን ለውጥ አምጥተን የምንታይ፣ በሀገራችን የምናርፍ፣ በሀገራችን የምንሰራ ያደርገን። ስደትን ይብቃችሁ ይበለን አቦ። እስከ መቼ ነው ስደት? ጉልበታችን ጨርሰን እየለፋን ሁል ጊዜ እየፈራን የምንኖረው እስከ መቼ ነው ወዳጆቼ? እስከ መቼ? እረ ይበቃችኋል በለን ጌታዬ ሆይ። እንባችን ግን ታበሰልን። አልሐምዱሊላህ ረብል ዓለሚን።
እንግዲህ ውድና የተከበራችሁ ቤተሰቦቼ፣ ዛሬ በጣም አስተማሪ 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 የሆነ ነገር ይዤላችሁ መጥቻለሁ። በጣም አስተማሪ ማለት ነው። በጣም በጣም አስተማሪ። እኔ እንጃ ለሰው ልጅ ያላቸው ክብር እነኛ አባት ማን ናቸው የሚለውን አሳያችኋለሁ። እውነቴን ነው። እንባችሁን አውርዳችሁ ልታለቅሱ ትችላላችሁ። የሰው ማንነት የሚገባችሁ ማለት ነው። እና እነኚህ አባት ማን ናቸው የሚለውን እስኪ ከጎን ላስቀምጥላችሁ። አብራችሁኝ እስኪ ከእነኚህ አባት ጋር ምክራቸውን እየተቀበላችሁ አብራችሁኝ ቆዩ።
ሳጎርሳት ስትበላ ራሱ የሚያማት፣ ስትውጥ ራሱ የሚያንቃት ይመስለኛል። እኔ ለእሷ ያለኝ ፍቅር ይህ ነው አልልህም። ያገኘሁትን አምጥቼ ባበላት የምትበላ ሴት ነች። እኔን እኮ በመልክ አታቀኝም ይች ልጅ፣ እኔን በመልክ አታቀኝም። አውሬ ልሁን፣ መጥፎ ልሁን፣ ምን ልሁን አታቀኝም። ዲን አገናኘን፣ እስልምና አገናኘን፣ ተጋባን። በዚህ ላይ ያለው ታዲያ እኔ ይቺ እኔን የማታውቅ ልጅ፣ እኔ ጫማ አልቀይርም። እውነቴን ነው የምልህ። እኔ ሶል ሄጄ ሳስቀይር ጫማ ለእሷ አዲስ ጫማ ነው ይዤ የምሄድ። ገንዘቡ እንኳን ካገኘሁ አንድ እንጀራ ካለን እኔ አንድ የጎርሼ ያን እያላመጥኩ ለረዥም ሰዓት እሷ ሆዷ እንዲሞላ ነው የምፈልገው። እኔ ብጠግብ ባልጠግብ ለእኔ ለሆዴ ምንም አይሰማኝም። እውነቴን ነው የምልህ። ይቺ ልጅ ህይወቴ ነች። ይቺ ልጅ አካሌ ነች። ልጅ በሌለኝ ልጅ የሰጠችኝ እሷ ነች።
እንግዲህ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ፣ ፍቅር ያሸንፋል ስላችሁ በምክንያት ነው። ከነኚህ አባት ግን ብዙ የምትማሩ ነገር አለ። አንደኛ፣ አካለ ጎዶሎ የሆኑ ሰዎችን በምን መንገድ ሙሉ ልናረጋቸው እንችላለን? ማየት ባይችሉ ራሱ የሚያዩ ሰዎች የሚያደርጉት ነገር ማድረግ፣ የሚያዩ አይን ያላቸው ሰዎች የሚያገኙት ነገር ማግኘት እንዲችሉ ማድረግ እንደሚቻል እነኚህ አባት ያስተምሩናል። እግር የሌላቸው መራመድ ያልቻሉ ተራምዶ ከሚራመዱ ሰዎች ጋር ፍላጎታቸውን በምን መንገድ ሙሉ ማድረግ ይችላሉ? ይሄንን ከኛ የሚጠበቀውን ነገር ማድረግ እንደምንችል እነኚህ አባት ያስተምሩናል።
እኔ እሷን አንተ ኧረ በቃላት ብቻ አይደለም፣ እውነቴን ነው የምልህ፣ እኔ ህይወቴ ነች እሷ።
ቤተሰቦቼ፣ እስኪ ወደ እነኚህ አባት ልመልሳችሁና ከሳቸው ምን ትሰማላችሁ የምለውና የምናይ ይሆናል።
ልጅ በማግባት እኔ መቼም ቤቱ ይቅር እንጂ እኔ ይህችን አካሌን ሚስቴን አልተዋትም።
መድረኩ ላይ
አካሌን ሚስቴን አልተዋትም። ለቤት ብዬ አይደለም ያገባኋት፣ ባዶ ሆኜ ነው ያገባኋት። ይህችን ልጅ ብታገባት ይለኛል። እንዴ እንዴት አገባታለሁ? አይነ ስውር አይደለችም እንዴ አልኩት። መጀመሪያ ሁሉም ነገር ጨለመብኝ። እንዴ አይነ ስውር እኮ የጀነት ናቸው ሲሉኝ እኔ እናቴ ጋር ነው ቀጥታ የደወልኩት። እናቴም አግባ፣ አይነ ስውራን የገነት ናቸው ይባላል። እንዴ እኔ እሷን አንተ ኧረ በቃላት ብቻ አይደለም፣ እውነቴን ነው የምልህ፣ እኔ ህይወቴ ነች እሷ። እኔ ይሄ ነው ልልህ አልችልም። እኔ ለእሷ ያለኝ ፍቅር ይህ ነው አልልህም። ያገኘሁትን አምጥቼ ባበላት የምትበላ ሴት ነች። እኔን እኮ በመልክ አታውቀኝም።
የኔ ሆድ ሞልቶ ጠግቦ አያድር፣ እኔ ያለው ወገን አይራብ። አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር።
አንድ ቀን አልቆ